ውድ የጤዛ ሚዲያ ቤተሰቦች እንዴት ከረማችሁ? ዛሬ ሰሞኑን በ social media ላይ በብዛት ሲዘዋወር ስለሚታየው አንድ ጉዳይ ልናወጋችሁ ወደድን። ይህም ጉዳይ ስለ ወጣቷ ህይወት መስፍን ይሆናል። ብዙ ሰዎች ይህን ጉዳይ በጥልቀት ካለመረዳት የተነሳ የተለያየ ሀሳቦችን ሲሰጡ ይታያል። እኛም ይህንን ክፍተት ይሞላ ዘንድ መረጃውን ከተለያዩ ምንጮች አሰባስበን በሚከተለው መልኩ አሰናድተነዋል። እናንተም share፣ like በማድረግ ሌሎችም ስለ ጉዳዩ እንዲያውቁ ብሎም ከቤተሰቦቿ ጎን ቆሞ ፍትህን ያገኙ ዘንድ እንዲረዷቸው እንድታደርጉ በዚሁ አጋጣሚ አደራ እንላለን። ለምታደርጉት መልካም ትብብር፣ በጎነት ከወዲሁ ማመስገን እንወዳለን። ጉዳዩ እንዲህ ነው። ይህ የወጣቷ ህይወት መስፍን የህይወት ታሪክ ነው። ጊዜው ጥር ወር 2009 ዓመተ ምህረት ነበር። ስለተፈጸመውና እስከ ዛሬም ድረስ መቋጫ ስላላገኘው ጉዳይ በዚህ መልኩ እናካፍላችሁ። በፎቶ ላይ የምትመለከቷት እህታችን ዶክተር ህይወት መስፍን የተወለደችው መስከረም 20 1985 ዓ.ም በአዲስ አበባ ከተማ ሲሆን ከአንደኛ ክፍል እስከ አምስተኛ በናቲ አንደኛ ደረጃ ትምህርት ቤት፣ ቀጥሎም ከስድስተኛ ክፍል እስከ 12ኛ ክፍል በማጂክ ካርፔት ትምህርቷን አጠናቃለች። በመሰናዶ ትምህርቷ ጥሩ ውጤት ስላስመዘገበች ወደምትመኘውና ከልጅነቷ ጀምሮ ወደምታስበው የተከበረው የሕክምና ትምህርት ተመድባ በሐሮማያ ዩኒቨርሲቲ ትምህርቷን ስትከታተል ቆይታለች። የሕክምና ትምህርቷንም በታህሳስ 15 2009 ዓመተ ምህረት አጠናቃ የተመረቀች ሲሆን በወቅቱ ለቤተሰቦቿና ለወዳጅ ዘመዶቿ ትልቅ የደስታ ዜና ነበር። ዶክተር ህይወት ገና በልጅነቷ ነበር ወደዚህ የተከበረ ሙያ የገባችው። በወቅቱ 24 ዓመቷ ነበረ። ይሁን እንጂ በተመረቀች አንድ ወር ጊዜ ማለትም በጥር 20 ቀን 2009 ዓመተ ምህረት ለቀላል ሕክምና አገልግሎት እንደተጠቀሰው የሆድ እጥበት ወደ አሚን ጀነራል ሆስፒታል ብትሄድም የተመኘችው የሕክምና አገልግሎት አግኝታ ወደ ቤቷ መሄድ ቢሆንም ነገሮች እንዳሰበችው ሳይሆኑ ይልቁንም ያልታሰበ ሆኖ በውል ባልታወቀ ምክንያት ለወላጆቿ የሞቷ ዜና ይደርሳቸዋል። አዎ፣ የሚወዷት ልጃቸው ህይወት መስፍን አረፈች ተባሉ። ይታያችሁ ለወላጅ ይህ ማለት ምን ማለት እንደሆነ። ያማል፣ በጣም ያማል። ይታያችሁ እንግዲህ ይህች እህታችን በምትወደው ትምህርት ለፍታ ተምራ ተመርቃ የምትወደውን ህዝቧን ለማገልገል ምደባዋን እየተጠባበቀች ባለችበት ጊዜ ቀላል የሕክምና አገልግሎት ለማግኘት ሄዳ ህይወቷ አልፎ ሳትመለስ በዛው ስትቀር፣ ጉዳዩን በተመለከተ ቤተሰቦቿም ሆኑ ወዳጅ ዘመዶቿ ለሚመለከተው አካል አቤት ቢሉም እውን ፍትህ አለ ወይ በሚያስብል መልኩ እስካሁን ድረስ የወንጀል ክስ ሊመሰረት አልቻለም። አቤቱታ ከቀረበላቸው አካላት አንዱ የአዲስ አበባ ከተማ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የጤና ባለሙያዎች ስነ ምግባር ኮሚቴ ሲሆን ይኸው አካል የቀረቡለትን መረጃዎች፣ አቤቱታ የቀረበበትን ሆስፒታልና ሕክምናውን የሰጡትን ባለሙያዎች እንዲሁም ገለልተኛ የሆኑ ልዩ እውቅ ሐኪሞች አስተያየት ከግንዛቤ በማስገባት ባደረግኩት ምርመራ ዶክተር ህይወት መስፍን የሞተችው በሕክምናው ወቅት ራሷን ስታ ስለነበር እና በወቅቱ ሆስፒታሉ በበቂ መሳሪያዎች የተደራጀ ሕክምና እሰጣለሁ ብሎ የሚያስተዋውቀው ሆስፒታል ማለት ነው ራሱን ለሳተ፣ አስቡት እንግዲህ፣ ራሱን ለሳተ ታካሚ ህይወት ለማዳን አስተዋጽኦ ሊያደርግ የሚችለው በተለምዶ ICU የተባለው የሕክምና መሳሪያ ስለሌለው ነው የሚል መደምደሚያን ሰጥተዋል። በተጨማሪም የስነ ምግባር ኮሚቴው የሰጠው ትንተና ውሳኔው ሙሉ ራሷን ከሳተችበት ጀምሮ ስላለው ሁኔታ ብቻ ሲሆን ለምን ራሷን እንደሳተችና ችግሩ እንዴት እንደተፈጠረ ለማወቅ ለሌላ ሳይንሳዊ ምርመራ ክፍት ትተናል የሚል ነበር። እዚህ ጋር በጣም የሚገርመው ይህው አካል እዚህ ውሳኔ ለመድረስ ካገናዘባቸው መረጃዎች አንዱና ዋነኛው የአስክሬን ምርመራ ውጤቱ ሲሆን፣ የአስክሬን ምርመራ ውጤቱ በግልጽ ዶክተር ህይወት የሞተችው ደረቷ ላይ ስለታማ ባልሆነ ነገር ተመታ ሳንባዋ በመጎዳቱ በደረሰበት የአተነፋፈስ ችግር እንደሆነ በግልጽ እያስረዳ ኮሚቴው ጭራሽ የማይገናኝ ምክንያት ነው ያስቀመጠው። ይሄ ደግሞ ጉዳዩን በቅርበት የሚከታተል ሰውን ለምን ብሎ እንዲጠይቅ ማድረጉ አይቀርም። ሌላው እንዲህ ያለ ጥያቄ ለመጠየቅና በኮሚቴው በኩል እንዲቀርብ or እንዲሸፋፈን የተደረገ ነገር አለ ወይ የሚያስብለው ነገር ደግሞ በአስክሬኑ ምርመራው ላይ በዶክተር ህይወት አካል የተገኙ ቦታዎች ላይ፣ የተለያዩ ቦታዎች ላይ ማለትም በክንዷ፣ በጭንቅላቷ፣ በደረቷና በጡቶቿ አካባቢ የምት ወይም የመበለዝ ምልክቶች እንዳለ በግልጽ ተቀምጦ እያለ ኮሚቴው እነዚህ ምልክቶች ከምን የተነሳ እንደመጡ ጥልቅ ምርመራ ከማድረግ ይልቅ በመላምት የተሞላ ምናልባትም ሕይወቷን ለማትረፍ ሐኪሞቹ ሲረባረቡ የተፈጠረ ችግር ሊሆን ይችላል የሚል መሆኑ ነው። ሌላው ስለዚህ ኮሚቴ የገረመኝን ነገር ልንገራችሁ። አደረግኩት ባለው ምርመራ ወቅት ሆስፒታሉ ራሱን ለሳተ ታካሚ ሕይወት ለማዳን አስተዋጽኦ ሊያደርግ የሚችል ICU የተባለው የሕክምና መሳሪያ እንደሌለውና ዶክተር ህይወት መስፍን ራሷን ስታ በነበረበት ወቅት በዙሪያዋ የነበሩት ሕክምናውን ሲሰጡ የነበሩ ሕክምና ባለሙያዎች፣ ልብ አድርጉልኝ እንግዲህ እነዚህን ባለሙያዎች ይዞ ነው በእውቀት የተሞሉ ባለሙያዎችን የያዘ ሆስፒታል እያለ የሚያስተዋውቀው። በግልም ሆነ በጋራ ለድንገተኛ ሕክምና ሙያ በቂ የሙያ ክህሎት ያልነበራቸው መሆኑን ደርሼበታለሁ ብሎ ከዘረዘረ በኋላ የወሰነው ውሳኔ ነው። ይህንን ሁሉ ምርመራ አድርጎ የወሰነው ውሳኔ ሆስፒታሉ በስታንዳርዱ መሰረት የ ICU ሕክምና እንዲከፍትና ባለሙያዎቹንም ስልጠና እንዲያገኙ አድርጎ ሰርቲፊኬት እንዲያቀርቡ ነው። እታከማለሁ ብላ ስለሞተችው ምስኪኗ ዶክተር ህይወት መስፍን ምን ወሰነ ቢባል መልሱ ምንም ነው። የዶክተር ህይወት መስፍን ቤተሰቦች፣ ወዳጆችና ዘመዶች በአጭሩ ስለተቀጨው የልጃቸው ህይወት ከዛሬ ነገ ፍትህ ይሰጠናል ብለው ቢጠብቁም ይኸው ድፍን 5 ዓመት አለፈው አንዳችም ነገር ሳያገኙ። እነርሱም አሉ ከነሐዘናቸውና ከነቁጭታቸው። ሆስፒታሉም ይኸው በድፍረትና በኩራት ሚዲያ ላይ ስለ ራሱ እየለፈፈ ይገኛል። ውድ የጤዛ ቤተሰቦች፣ እባክዎ ይህንን መልእክት share በማድረግ ጉዳዩ የሚመለከታቸው የፍትህ አካላት ጋር እንዲደርስ፣ ሌሎችም ወገኖቻችን በተመሳሳይ እክል እንዳይጎዱ፣ እንዲሁም የሕክምና ተቋሞቻችንና ባለሙያዎቻቸው አስፈላጊውን ጥንቃቄ እንዲያደርጉ ተባበሩ። ኦ ዛሬም ይላሉ፣ ፍትህ ሆይ ወዴት ነሽ? ጤዛ ባገኘችው መረጃ መሰረት የአስክሬን ምርመራ ዋና ዋና ግኝቶች እንደሚከተለው ተቀምጧል። ውጫዊ የሰውነት ጉዳት፦ በቀኝ ጡት የላይኛው ክፍል ላይ 4 በ3 ሴንቲሜትር ስፋት ያለው አረንጓዴ የመበለዝ ምልክት፣ በቀኝ ጡት የላይኛው ክፍል ላይ 5 በ5 ሴንቲሜትር ስፋት ያለው ቡናማ ቀለም ያለው የቆዳ መጋጥ፣ በግራ ጡት የላይኛው ክፍል ላይ 4 በ4 ሴንቲሜትር ስፋት ያለው ሰማያዊ ቀለም የወሰደው የቆዳ መበለዝ። ውስጣዊ የሰውነት ጉዳት ደግሞ እንደሚከተለው ይቀርባል። የግራ ግንባርና የቀኝ ራስ ቅል ላይ ጎን ክፍል ላይ የመበለዝ ጉዳት፣ የሳንባ አቃፊ ኪስ 800 ሚሊ ሊትር የሚደርስ ደም የቀላቀለ ፈሳሽ ይታያል። ሁለቱ ሳምባ በርካታ ቦታ የመበለዝ ጉዳት ደርሶባቸዋል፣ ጠንክረዋልም። ቀጭኑ አንጀት ብዙ ቦታ የመበለዝ ጉዳት ደርሶበታል። እነዚህ እንግዲህ በወቅቱ ለአስክሬኑ በተደረገ ምርመራ የተገኙ ውጤቶች ናቸው። እንግዲህ እነዚህና ሌሎችም በምርመራው ላይ የተገለጹ ጉዳቶች ሁሉ በዝርዝር ተቀምጠው እንዲሁም ሁሉም ጉዳቶች ከመሞቷ በፊት እንደደረሱ እየታወቀ እና የሞቷ ምክንያት ከምንም አይነት የሕክምና አገልግሎት ጋር የማይገናኙ እንደሆነ መረጃዎች እያሳዩ፣ ድርጊቱ የተፈጸመው ሆስፒታል ውስጥ በመሆኑ ብቻ ሕግ ባለበት ሀገር የዶክተር ህይወት መስፍን ቤተሰቦች፣ ወዳጆችና ዘመዶች ፍትህ ማግኘት አልቻሉም። የዶክተር ህይወት መስፍንን የሞት ምክንያት በተመለከተ የሕክምና ስነ ምግባር ኮሚቴ ውሳኔ፣ የአስክሬን ምርመራ ውጤትና ተያያዥ ሁኔታዎች በመጀመሪያ በአንድ የውስጥ ደዌ ሐኪም ለሆድ እጥበት ኢነማ ከታየች በኋላ ወደ ቀዶ ሕክምና ባለሙያ senior surgeon ሐኪም እንድትታይ መላክ ለምን አስፈለገ? እዚህ ላይ መታወቅ ያለበት ተላከች ስለተባለ እንጂ እሷ ግን ከውስጥ ደዌ ሐኪሙ ጋር እንደወጣች ወደ እጥበት እየሄደች እንደሆነ በስልክ ለእናቷ ተናግራለች እንጂ ወደ ሌላ ሐኪም ተልኬያለሁ አላለችም። ልብ በሉ፣ በከፍተኛ ጀነራል ሆስፒታል ደረጃ በአየር እጥረት ራሱን ለሳተ ሰው ኦክሲጅን አፍ ለአፍ መስጠት እንዴት አስፈላጊ ሆነ? ሆስፒታሉ አጠቃላይ ወይም ጀነራል ሆስፒታል መሆኑን ልብ ይበሉ። በሌላ በኩል ደግሞ በሆድ እጥበቱም ሆነ ራሷን ከሳተች በኋላ በሕክምና ላይ ተሳትፈዋል የተባሉት ባለሙያዎች ለሕክምና ስነ ምግባር ኮሚቴው ስለ ሁኔታው የሰጧቸው መረጃዎች እርስ በእርስ የሚጣረሱ መሆናቸው በራሱ የሚጠቁመው ነገር ያለ መሆኑን መገመት ያስችላል። የሆድ እጥበቱን ያደረገላት ሆስፒታል ወደ ሌላ ሆስፒታል ስንልካት የደም ግፊቷ 120 በ60 ነበር ያለ ሲሆን፣ የተላከችበት ሆስፒታል ደግሞ እነሱ ጋር ስትደርስ የደም ግፊቷ 0 እንደነበር በሪፖርቱ ጠቁሟል። ሌላው ደግሞ ራሷን ከሳተች በኋላ ያለ ኦክሲጅን እርዳታ ለ5 ደቂቃ እንደተዋት በዋናነት አያት የተባለው ሐኪም ለስነ ምግባር ኮሚቴ እንደገለጸ ሪፖርቱ ላይ የተገለጸ ሲሆን፣ አየር አጥቶ ራሱን ለሳተ ሰው በከፍተኛ ሕክምና ተቋም ውስጥ ይህ መደረጉ ጥያቄና ጥርጣሬን የሚያጭር ሲሆን፣ በተለይም አከማት የተባለው ሐኪም ሕይወቷን ለማትረፍ ከነበረው ከፍተኛ ጉጉት የተነሳ አፍ ለአፍ አየር ሰጥቷታል ከተባለ አንጻር ሲታይ ነገሮች ግራ ያጋባሉ። የጤና ባለሙያዎች ስነ ምግባር ኮሚቴ ውሳኔም ስንመለከት የቀረበለትን የአስክሬን ምርመራ ውጤት ለሞት ምክንያት ነው ሲል ያስቀመጠውን የመደምደሚያ ሀሳብ ወደ ጎን በመተው ኮሚቴው የሞት ምክንያት የደም መድማት ነው ሲል፣ ነገር ግን ለምን የደም መድማት ሊከሰት እንደቻለ ማወቅ አልቻልንም በማለት ይገልጸዋል። ሆኖም የአስክሬን ምርመራ ውጤቱን ለምን ወደ ጎን እንዳለው ምንም አይነት ማብራሪያ ሊሰጥ አልቻለም። በተጨማሪም የአስክሬን ምርመራ ውጤቱ በብዙ የሰውነቷ ክፍሎች ላይ ቅጥቅጥ፣ መበለዝና ጉዳት እንዳለ ቢያሳይም የስነ ምግባር ኮሚቴው ግን በጡት አካባቢ ላይ ብቻ የሚታየውን መበለዝና ጉዳት ሊሆን ይችላል በሚል ሙያዊ ሳይሆን ግምታዊ አስተያየት በመስጠት በሌላ የሰውነት ክፍሎች ላይ ስለደረሰው ጉዳት ምንም አይነት ማብራሪያ ሳይሰጥ አልፈዋል። የስነ ምግባር ኮሚቴው የሆድ እጥበት ወይም አኒማ አገልግሎት ሲሰጥ የአሰጣጥ ስርዓቱን በተመለከተ በባለሙያዎች የተፈጠረ የሙያ ስነ ምግባር ጉድለት ስህተት የሌለ መሆኑን ድምዳሜ ላይ ሲደርስ፣ ነገር ግን ለምን ራሷን እንደሳተች፣ ከፍተኛ ደም መፍሰስ እንዴት እንዳጋጠማት እና በግንባሯ ላይም ሆነ በተለያዩ የሰውነቷ ክፍሎች ላይ ቅጥቅጥ፣ ሰንበርና የመበለዝ ጉዳት መኖሩ በምን ምክንያት እንደሆነ ሳያብራራ ማለፉ ውሳኔውን አጠያቂ አድርጎታል። በአጠቃላይ የአስክሬን ምርመራ ውጤቱ የሞት ምክንያት ነው ብሎ የደረሰበት ሕይወቷ ያለፈው ስለታማ ባልሆነ ቁስ አካል ደረቷን መመታቷን ተከትሎ ሳምባዋ በመጠንከሩ ምክንያት የአተነፋፈስ ስርዓቷ በመቋረጡ ነው የሚል ሆኖ እያለ፣ በተጨማሪም በተለያየ የሰውነቷ ክፍሎች ላይ ስለደረሰው ጉዳት ሲናገር 10ሩም የጥፍር መደቦች በልዘዋል። በሁለቱም ጡቶቿ የላይኛውና የታችኛው ክፍል ቅጥቅጥ፣ ሰንበር፣ ጉዳት፣ ብልዘት ይታያል። በግራ ግንባር ላይ እና የቀኝ የራስ ቅል ክፍል ላይ የመበለዝ ቅጥቅጥ እና ጉዳት ይታያል። ሁለቱም ሳምባዎቿ በርካታ ቦታ ላይ የመበለዝ ጉዳት ደርሶባቸዋል። ሁሉም ቁስለቶች ከሞቷ በፊት የተከሰቱ ናቸው ብሎ የገለጸ ሲሆን፣ ይህንን ሁሉ የሚናገረውን የአስክሬን ምርመራ ውጤት ኮሚቴው ወደ ጎን በመተው ሆስፒታሉ ያዘጋጀውን የሰነድና የሰው ማስረጃ ብቻ በማየት ለሞቷ ምክንያት ነው ሲል የደረሰበት ድምዳሜ የደም መድማት ነው የሚል ሆኖ፣ ነገር ግን ለምን ከፍተኛ የደም መድማት ሊከሰት እንደቻለ በቂ ማስረጃ የለንም ማለቱና የአስክሬን ምርመራ ውጤቱን ሊቀበል ያልቻለበትን ምክንያት ማብራሪያ መስጠት ካለመቻሉም በላይ የስነ ምግባር ኮሚቴው ውሳኔ የሚከተሉትን ተአማኒነት የጎደላቸው ምክንያቶች ይጠቅሳል። ያቀረባቸው ምክንያቶችም የሚከተሉት ናቸው። ራሷን ስታ በነበረበት ወቅት በሆስፒታሉ ውስጥ intensive care unit ወይም ICU ከነጭራሹ ባለመኖሩ ልታገኝ ይገባ የነበረውን ሕክምና ባለማግኘቷ፣ በአንድም በሌላም በኩል የአገልግሎቱ በተቋሙ ውስጥ አለመገኘት ለሞቷ አስተዋጽኦ ማድረጉን፣ ዶክተር ህይወት መስፍን በተቋሙ ውስጥ ራሷን ስታ በነበረበት ወቅት በቂ የሆነ የህይወት አድን የሕክምና አገልግሎት ሳታገኝ ህይወቷ ያለፈ መሆኑን ኮሚቴው መገንዘቡን፣ በቦታውና በሰዓቱ የተገኘው ሕክምናውን ሲሰጡ የነበሩት ባለሙያዎች በግልም ሆነ በጋራ ለድንገተኛ ሕክምና በተለይም መተንፈስ ላቆመ ህመምተኛ ስለሚሰጠው የህይወት አድን እርዳታ በቂ ክህሎት ያልነበራቸው በመሆኑ በቂ የህይወት አድን ሕክምና ለታካሚዋ አለመስጠታቸውን በስነ ምግባር ኮሚቴው ሪፖርት ተገልጧል። ነገር ግን ዶክተር ህይወት አገልግሎቱን ባገኘችበት በከፍተኛ የሕክምና ተቋም ውስጥ በእርግጥ በዚህ ደረጃ ከክህሎት ጋር የተገናኘ ችግር አለ ብሎ መገመት አስቸጋሪ ይሆናል። በተጨማሪም የስነ ምግባር ኮሚቴው በሰጠው ሙያዊ የውሳኔ ሐሳብ ለምን ራሷን እንደሳተችና ለምን ደም መፍሰስ እንዳጋጠማት ተጨማሪ ሙያዊ አስተያየት ለማግኘት ጥረት አድርጌያለሁ ብሎ፣ ነገር ግን የተጣራና ግልጽ ምክንያት ለማግኘት አልቻልኩም በማለት ጥልቀት ላለው ሳይንሳዊ ምርመራ ክፍት አድርጌዋለሁ ብሏል። ከዚህ በላይ የተገለጹት ብዙ እውነታን ከሚጠቁሙ ነገሮች በተጨማሪ ዶክተር ህይወት ራሷን በሳተችበት ሰዓት የሆስፒታሉ ሕክምና ባለሙያዎች ስልኳ በእጃቸው ላይ እያለ በተደጋጋሚ ወደ እሷ ለሚደወሉ ጥሪዎች መልስ ያለመስጠታቸው ሁኔታውን በተጨማሪ አጠራጣሪ እንዲሆን አድርጎታል። ቤተሰቦቿ ይናገራሉ። ይህ ሁሉ በደል በልጃችን ላይ ተፈጽሞ እያለ እና የአስክሬን ምርመራ ውጤቱ ወንጀል መፈጸሙን ጠቋሚ የሆኑ መረጃዎችን አካቶ እያለ እስካሁን ድረስ በወንጀል ክስ መመስረት አለመቻሉ በቤተሰቧ ላይ ከፍተኛ የተስፋ መቁረጥና የስነ ልቦና ችግር ከመፍጠሩም በላይ በፍትህ ስርዓቱ ላይ እምነት እንድናጣ አድርጎናል ይላሉ። አሁንም እንላለን፣ አሁንም የፍትህ ያለህ እያልን ግፍን የምትጸየፉ እና ለሴት ልጅ የምትቆረቆሩ ሁሉ ከጎናችን እንድትቆሙ እንጠይቃለን ይላሉ የዶክተር ህይወት ወላጆችና ዘመዶች። ውድ የጤዛ ቤተሰቦች፣ ይህን መልእክት share በማድረግ ሌሎችም ጋር እንዲደርስና የፍትህ ስርዓታችን ለዚህ አሳሳቢ ጉዳይ መልስ እንዲሰጥ ተጽዕኖና ጫና እንድታደርጉ እንጠይቃለን። ቸር እንሰንብት። ከእንደዚህ አይነቱ ወጦ ከመቅረት ፈጣሪ ይጠብቀን። መልካም ጊዜ። እናመሰግናለን።